በዚህ በ pornography addiction በቃ በ like ሰይጣን በቃ በአካል እስኪያገኘው ድረስ።
ጌታ ነው የምለው። ካፍ ሲወጣ ያን ቃል ውስጤን ያየኸው መሰለኝ። በጣም ነው በቃ ከዛ ጨውኩኝ፣ እጨዋለሁ። ጩኸቱ ሳይታወቀኝ ነው የጨውኩት። ከዛ
ልጅ አለኝ። ልጄ ከተለየኝ ከኔ 19 አመቱ ነው።
ኢየሱስ።
ውጪ ፈረንሳይ ሀገር ነው ያደገው። እኔ ደከምኩኝ፣ አንተ በልጄ መጣህ አልኩኝ። ከዛ share አረገልኝ። ክርስቶስ እኮ አለ እኔ ከዛ ሀገር ያወጣኝ ከአንቺ ጋር ደግሞ እንዲገናኝ ተናግሮኛል።
Wow! እኔም እባብ ካፌ ሲወጣ አየሁ። መግባት ትችላለሽ እህቴ። ረጌት ማን የገባው? መጀመሪያ የገባውን ሰው አንድ እህቴ።
ሰላም
ሰላም። ማነህ? ማን ልበል? ሻሎም ሻሎም።
ብርቃት እባላለሁ።
እሺ።
ኢየሱስ ጌታ ነው።
አሜን አሜን።
ሃሌሉያ።
አሜን።
ክብሩን ሁሉ ለእግዚአብሔር ነው። ኢየሱስ ጌታ ነው።
አሜን።
አሁን ሲጸለይ የነበረው ከብሩኬ ጋር ይሄን ርዕስ ጀምረ ነው ነበር በቴሌግራም ማለት ነው።
እሺ።
When I'm 5 years, I don't know, I cannot remember፣ ላስታውሰው አልችልም። አራት እህቶች ነን። በአባታችን ነው ይሄ ጥቃት የደረሰብን።
እሺ።
ኢየሱስ ጌታ ነው።
አሜን አሜን አሜን።
እና ይሄኛ እኔ በጣም የምጸልይበት የነበርኩት ጉዳይ ነው። ምክንያቱም በህይወቴ በዚህ ሰበብ ብዙ destruction ገብቶብናል ሁላችንም ማለት ነው። ኢየሱስ ጌታ ነው። አሁን ተደስቼ ነው የማለቅሰው። ጌታ ጌታ ስለሆነ ማለት ነው። ኢየሱስ ጌታ ነው።
አሜን።
የሚገርማችሁ ሰይጣን ከኢትዮጵያና ከኤርትራ ነው የምወለደውና በሆነ አጋጣሚ ወደ ኤርትራ ሄድን። በዛ ሰዓት አባታችን ኤርትራ ውስጥ ነበረ ማለት ነው። ከዛ ትልቅ እህታችን ከውጭ ሀገር መጥታ ነገርናት፣ ይሄ ይሄ ችግር አለብን፣ እንዴት ብለን ነው እዚህ ቤት የምንኖረው ምናምን ስንላት ለእናታችን ነገረች ማለት ነው። እናታችን ግን አጸፌታ ከእሱ አንጻር ነው ያወራችው። በቃ ባለቤቴን ወሰዳችሁብኝ፣ በቃ ከአባታችን የነበረው ጥቃት የእናታችን ንግግር whole ሁለቱም በህይወት የሉም አሁን፣ እስከምትሞት እሱ አቋረጠ ጥቃቱን። ግን እናታችንን የምታወራው ባለቤቴን ወሰዳችሁ። Imagine አንተ ተበድለህ እያለ፣ ተጠቂ እያለ እንደ ሌባ ወይ እንደ ውሸታም እንደ ዝሙተኛ መሆን በጣም የሚከብድ ያማል። Feel it ማለት ነው። Feel ካደረጋችሁት ፓስተር ከባድ ነው። እና ይሄ በውስጤ በቃ any time አሁን ሞታ እያለ እንኳን ሳስታውሰው በጣም ይከብደኛል። ይሄኛው ለሱ ለ father እድል አግኝቼ ጌታ በኤርትራ ውስጥ እያለሁኝ ከ10 ዓመት በፊት ይቅርታ እንድለው ተናግሮኝ ይቅር በቃ ብዬሃለሁ ብዬው ነበረ። ግን እሷ በእኛ ላይ የምትናገረው በቃ ይሄ በትንሽ ትንሽ ነው እያወራኋቸው ያሉትን በጣም ከባድ ወሬዎች ናቸው። በቃ አንተ በቃ እኔ ባለቤቷ አባቴ አይደለም ባለቤቷን እንደወሰድኩኝ ወይ እህቶቼ እንደወሰዱ ነው የምትናገረው እና በጣም ያማል። እና ይሄ አሁን ሲጸለይ ኢየሱስ ጌታ ነው። እግዚአብሔር ነፃ ማውጣት ይችልበታል። ይሄ ቤት ደግሞ እኔ እከታተለዋለሁ። ቤት እህቴ ታናሽ እህቴን በጌታ ልጅ ትከታተላለች። አጋጣሚ ኔትወርክ እምቢ ስላላት ነው ያልገባችው። ነግሬያት ነበር ይሄ ጸሎት ሲጸለይ እና ይሄ ርዕስ ሲመጣ ይቅርታ ማለት አለባችሁ ሲባል ኢየሱስ ጌታ ነው።
አሜን።
ታውቃላችሁ አሁን እናቴ ስልክ ስትነገር የአጎቶቼ ብያቸዋለሁ። ከሁለት ከኢትዮጵያና ከኤርትራ ነው የምወለደው። እዛ ያሉት ኤርትራውያን የአባቴ ቤተሰቦች ናቸው። ሁሉም ነው የተነሱብን። በቃ እንደ አጭበርባሪ፣ እኛ እንደ በዳዮች፣ ማንም ሰው ሊረዳን ያልቻለም በዛ በነበሩት አጎት፣ አክስት ምናምን የሚባሉ ማለት ነው። እና እነሱንም ሳይቀር በልቤ ይዣቸዋለሁ። እህቶቼም ተቀይመዋል በዚህ ጉዳይ ማለት ነው። ግን ችላ ያልኩኝ ይመስለኝ ነበረ። ኢየሱስ ጌታ ነው። አሁን ልክ እየጸለይክ እያለህ በይቅርታ መንፈስ በቃ ጸልዩ ስትል each and every ስማቸውን ያመጣልኝ ጌታ። Each and every
ኢየሱስ።
ጻፉ ከማለትህ በፊት እኔ ስማቸውን እየሰጠኝ እንትናን ፈትቼዋለሁ፣ እንትናን ፈትቼዋለሁ፣ እንትናን ፈትቼዋለሁ፣ እንትናን ፈትቼዋለሁ እያልኩኝ ነበር። At that moment vomit በ vomit ነው የሆንኩት።
ኢየሱስ ኢየሱስ፣ አሜን።
ክብሩ እግዚአብሔር ይውሰድ።
አሜን።
ጌታ የትንሣኤው ኃይል የክርስቶስ ኢየሱስ ይህ የተቀደሰ ስም እኔን ነፃ ወጣኝ።
አሜን። ሃሌሉያ፣ yes።
አሜን። ኢየሱስ ጌታ ነው። የሚገርማችሁ በዚህ ጉዳይ ከአባቴ ጋር ተጣልቼ ተጣልተን ስለነበር ስለ ይቅርታ እንኳን ብንባባል እሱ ያሳፍረዋል ችግሩ ራሱ በቃ ሎሌ ነው፣ እኔ ሎሌ ነኝ። የሚገርማችሁ እሱ እየሄደ ያስደግማል ያስደግማል፣ everyday ያስደግማል ያስደግማል፣ በቃ anytime። እና ባለቤቴ ሶስት ልጆች አሉኝ። ገና ከልጅነቴ ነው ባለቤቴ የሞተው። መጥቶ ምንድን ነው የሚለኝ? በቃ በስራሽ ነው አንቺ ዝቅ ብትይ እኮ ይላል። አባት ሆኖ እንደዛ ሲፎክርብህ በጣም ነው የሚከብደው። እና እሱን ሳይቀር በቃ ይቅርታ ይቅርታ መንፈስ፣ የይቅርታ መንፈስ፣ የይቅርታ መንፈስ፣ ኢየሱስ ጌታ ነው።
አሜን።
I'm free። ጌታ ይባርካችሁ።
አሜን።
I love you በጣም፣ I love you so much። ይሄኛው ልጆቼም ሳይቀሩ እነዚህ እኔ ባልቴት ነኝ። ልጆቼ አባታቸው ክርስቶስ ነው፣ ነፃ ወጣቸው እነሱም ሳይቀሩ።
አሜን።
ስናገር በጣም እያለቀስኩኝ ነው በጌታ ፊት። እነዚህ የተበደሉ ናቸው። ጌታ ሆይ አባታቸውን እንኳን በተለይ ትንሹ አባቱን አያውቅም። ሆዴ ውስጥ እያለ ነው የሞተው አባቱ። ሌሎቹ 7 ዓመት 3 ዓመት ነው የሞቱት። ብሩኬ ያውቃል። ከዚህ በፊት ብዙ ነገር አውርተናል እና አሁን እነሱንም ነው እግዚአብሔር የፈታቸው። እውነት አባት ነው እግዚአብሔር።
Yes, ሃሌሉያ ሃሌሉያ።
ሸክም ግን አባት የሆነ ኢየሱስ፣ ያ የሞተው የተነሳው በአብ ቀኝ ያለው ኢየሱስ ነፃ ወጣን። ቤተሰቤን ነፃ ወጣ። እህቶቼንም አምናለሁ ነፃ እንደወጡ። ኢየሱስ ጌታ ነው። ልክ እኔ ነፃ እንደሆንኩኝ ይሆናሉ ብዬ አምናለሁ። ኢየሱስ ታማኝ ስለሆነ ማለት ነው። እና ወደ ቦታ ሂዱ ስትል ጎፋ ገብርኤል ምንድነው ገብርኤል፣ I don't remember that፣ ገብርኤል 53 ቀበሌ ነበርን እና ጎፋ አካባቢ ማለት ነው። ልክ ወደዛ ነው የሄድኩት። የሚገርምህ ነገር የመጀመሪያ የነበረው process before እንትን ማለት ነው ነበረው process ነበረው። በቃ በዛ በትንሽ እድሜ ማወቅ የሌለብህ ነገር በጣም እዚህ public ላይ የማይወራ ብዙ ነገር ነበረና ወደዛ ነው የወሰደኝ እግዚአብሔር ታውቃለህ። New Year ሲሆን I think New Year ላይ መሰለኝ እንትን የሆነ ችቦ የሚበራበት ቀን አለ አይደለ? ወይ መስቀል ነው መሰለኝ I think በዛን ሰዓት የነበረው ነው የእግዚአብሔር ያስታወሰኝ። ጌታን እየጠየቅኩት ነበር፣ እንዴት ነው እሱን ብቻ እግዚአብሔር ብዬ ስለው ግን የመጀመሪያ process ነው። ኢየሱስ ጌታ ነው።
ሰንሰለት የተጀመረበት ቦታ ላይ ነው የወሰደሽ።
አዎ፣ እና የነበረው process አሁን እኔ እዚህ ላይ ላወራው አልችልም። አልይ
በቃ ችግር የለም።
ግን ታውቃለህ፣ ትንሽ ሆነ ችቦ እየተበራ የነበረው process በሙሉ ነው እያስታወሰኝ። I think before 5 years ነው። እኔ ላስታውስ ምን ተፈጸመ ብለህ ትጠይቀኝ አላወራውም፣ ላወራ አልችልም። I don't remember that everything አላስታውስም። ይሄነኛው ነገር ግን በህይወቴ በሙሉ destruction አምጥቶልኝ ነው የቆየው እና ኢየሱስ ጌታ ነው። ሰኞ ዕለትም ብሩኬ በደብተራ የተደገመ መንፈስ እያለ ሲጸልይ ያን ቀንም ልክ vomit አድርጌ መግባት ስላልቻልኩኝ ነው እንጂ በታች በኩል ደግሞ bleeding ከውሃ ጋር እንትን ያለ ነው deliver የሆንኩት። ኢየሱስ ጌታ ነው።
Wow፣ ክብር ለኢየሱስ።
እና ጌታ ይባረክ፣ ክብሩን እግዚአብሔር ይውሰደው።
አሜን።
በጣም I love you so much ሁላችሁንም እዚህ ያላችሁት እውነቴን ነው የምላችሁ።
ለምልሚ።
አሊ ፈቃደኛ ከሆንክ በውስጥ ብታወራኝ ብዙ የማማክርህ ነገር አለኝ።
እሺ።
እባክህ በቃ I love you። እኔ lonely ሰው ነን። ምክንያቱም በብዙ ነገር እንዳልኩ እንትን ነው የምትሆነው።
የት ነው የምትኖሪው?
ባልቴትም ስለሆንኩኝ ማለት ነው። እና ከሁለት አዲስ አበባ።
የት ነው የምትኖሪው? እሺ ቤዝዬ፣ ቤዝዬ፣ ቤዛ አለች ይታይሻል። ከታች ቤዛ ምትባል የኛ የጸሎት ቤት መሪ ናት። እሷን አግኝና እኔን ታገኘኛለሽ። እሺ እሷ ታገናኝ። ቤዝዬ follow አድርጊ። አዎ እሷን follow።
Thank you so much። በቃ እግዚአብሔር free አድርጎናል። ኢየሱስ ጌታ ነው። ስለ እህቶቼም ጸልይ፣ በጌታ አይደሉም፣ ጸልዩልኝ ቅዱሳን። በተለይ ታላቅ እህቴ በጣም የተጎዳች ነች በዚህ ጉዳይ።
ስሚ ስሚ፣ በደንብ አድርጊ ስሚ።
ነፃ ወጥታችኋል በኢየሱስ ስምና ስልጣን።
አሜን አሜን።
እዚህ ጋር ነፃ ስትወጪ ቤተሰቦችሽንም ነው ነፃ እግዚአብሔር ያወጣው።
አሜን።
እግዚአብሔር perfect doctor ነው፣ spirit ነው። እንደዚህ አይነት ነገር ተከናውኖ ያውቃል። እዚህ ቦታ ላይ እናት ነፃ ስትወጣ ሶስት ልጆች ነፃ ወጡ። የሚገርማችሁ ዱባይ ላይ ነው ነፃ የወጡት። ትዝ ይላችኋል። ዱባይ ላይ ነፃ ስትወጣ እናት ልጆቿ ኢትዮጵያ ውስጥ ነፃ ወጡ። እና አንቺ እዚህ ጋር ተነክተሻል። ቤትሽ ነው ነፃ የሚወጣው። ክብር ለኢየሱስ። ጌታ ሰንኮፉን ነቅሎታል።
አሜን አሜን።
Yeah፣ ቤዚ አደራሽን contact አድርጊ። ተባረኪ። በቃ።
ተባረክልኝ። Thank you so much።
እሺ፣ ወጣትነት ሰላም ናት።
ቤት። ሰላማችሁ ይብዛ።
አሜን።
እኔ አሁን ሲጸለይ ከአፌ እባብ ሲወጣ ነው ያየሁት። እባቡ እንዲህ እየተመዘዘ ሲወጣ አስቀድሞ ጭንቅላቱን ወጣው ተመዞ እዛ ቦታው ላይ ሲሄድ ነው ያየሁት። እኔ የተደፈርኩት በ8 ዓመቴ ነው። የደፈሩኝም ደግሞ ወንድሞቼ ናቸው። በየተራ ሁለት ወንድሞቼ ታላላቅ ወንድሞቼ ናቸው። እነሱ በጣም ትላልቅ ናቸው። እኔ ያኔ ሕፃን ነኝ። እናም ቀጥታ እባቡ የሄደው ወደዛ ነው።
ኢየሱስ ኢየሱስ።
እባቡ ሄደው ቀጥታ ወደዛ ነው። የተደፈርኩበት ቦታ እሾክ በሾክ ነበር። የመጀመሪያ ወንድም የደፈረኝ ቦታ ባህር ዛፍ ነበረ። ሁለተኛው ደግሞ እሾክ ነበረ።
I see.
ቀጥታ ወደዛ ነው የሄደው እባቡ ማለት ነው። ወደ ሾኩ ስፍራ ነው የሄደው። ረዥም ነው፣ የሆነ ዥጉርጉር ነገር ነው። ግን ይሄንን እባብ ደግሞ በህልሜ አየዋለሁኝ። በተለይ በተለይ አጥብቄ የጸለይኩ ጊዜ ሊነድፈኝ ዙሪያዬን ሲዞር አየዋለሁኝ። እዚህ ብቻ አሁን ስተፋው ብቻ አይደለም የማየው ማለት ነው። እዚህ እስካሁን ድረስ እባቡ ነበረ። አሁን ነው ግን ከአፌ ሲወጣ ነው፣ ከአፌ ተመዞ ሲወጣ ነው ያየሁት እና ወደ ላይ ሊለኝም ጭምር እየሞከረኝ ነበር። አሁን
የት ነው የምትኖሪው?
እኔ የምኖረው አሁን ዱባይ ነው።
እሺ፣ አሁን ምን ታደርጊያለሽ መሰለሽ የኔ እናት፣ ጌታ ፈጽሞ ነፃ አውጥቶሻል። ቤዚ የአንድ ቤዝ ግቢልኝ፣ ቤዛን አስገባ። ምን ይሰማሻል?
አሁን እግዚአብሔር ይመስገን ፍጹም የሆነ ሰላም ነው። ትልቅ ከሆንኩኝም በኋላ 2010 ላይ ተደግሞ ነበር ይሄ ነገር። ያው እሱም በወንድሞቼም ባይሆን በቅርብ ቤተሰብ ነው፣ በራስ ቤተሰብ ነው። ይሄ ነገር ድጋሚ ተደግሞ ነበር። ይሄ ነገር ደግሞ ሲደገም ከኔ በስተጀርባም ደግሞ ሌላ የሚጎዳም ሰው ነበረ። በደፋሪው በኩል እኔ ብናገር አንድ ቤት ሙሉ ስለሆነ መፍረስ የሚችለው በጣም ጨንቆኝ ነበር። በጣም ግራ ገብቶኝ ነበር። የማደርገውን ነገር ሁሉ መላ ጠፍቶኝ በቃ እስከ ዛሬ ድረስ ከነጭራሽ በአይምሮ ነበር የነበረው። ያንን ሰው ይቅር ልበለው ልና እሺ እሱንስ ይቅር እለዋለሁ፣ ነገር ግን ከሱና ከኔ በኩልስ ሆኖ የተጎዳው ሰው የሚለው ነገር አይምሮ ላይ ይመጣል፣ ይከብደኛል። ሄጄ ያንን ሰው እሺ ልናገር እላለሁ።
በአንድ ጊዜ picture ኦች አሉሽ እንትን ቲክቶክሽ ላይ picture ኡ የአንቺ picture ኦች አሉ?
አዎ አሉ።
ሰው አትናገሪው እሺ እናቴ። በቃ እንትኑ በውስጥ መስመር ላንቺ safety ስል ነው። እሺ አይዞሽ። ቤዚ Follow አድርጊና ቤዚን አውሪያት፣ የሚሰማሽን በጠቅላላ አውሪያት።
ችግር የለም።
እሺ አውሪያት፣ ትጸልይልሻለች። ቤዝ በውስጥ መስመር አናግሪያት።
እሺ።
ተባረኪ። እንወድሻለን። እሺ የእኔ እናት፣ አንቺ ለጌታ ትጠቅሚያለሽ። ሰውነትሽ የተባረከ ሰውነትሽ የተባረከ ነው። ሰውነትሽ የተባረከ ነው። ሰውነትሽ የተባረከ ነው። የጠላት መጠቀሚያ አይደለም፣ የዝሙት አይደለም፣ የእርኩሰት አይደለም። ሰውነትሽ የተባረከ ነው። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ስጋዋ የተባረከ ይሁን። ራሷን እንድትወድ ጸልያለሁ። ከኔ ጋር እንዲህ በይ፣ ጌታ ሆይ፣ ጌታ ሆይ፣ ከኔ ጋር በይ፣ ጌታ ሆይ፣ እኔ ድኛለሁ፣ እኔ ድኛለሁ።
እኔ ድኛለሁ።
ጌታ ሆይ፣ ስጋ የተባረከ
ጌታ ሆይ፣ ስጋ የተባረከ
እኔ ያንተ ነኝ፣
እኔ ያንተ ነኝ፣
የተወደድኩ ነኝ፣
የተወደድኩ ነኝ።
በደም ተገዝቻለሁ፣
ደም ተገዝቻለሁ።
እናቴ እንወድሻለን፣ እሺ እንወድሻለን፣ ከጎንሽ ነን። እሺ ጌታ ይወድሻል።
እኔም ወዳችኋለሁ።
የተባረክሽ ነሽ። እሺ መጥፎ ሰው አይደለሽ። ራስሽን ይቅር በይ። እሺ ጌታ በጣም ይወድሻል። እሺ አንቺ አይደለሽም ጥፋተኛ። ጉልበት አልነበረሽም፣ አቅም ስላልነበረሽ ነው የተደፈርሽው። ወንድሞችሽ ጠላት አውቆ በህይወትሽ ብርሃን ስላለ ትልቅ ተስፋ ስላለሽ እንዳትነሺ እንድትጸጸች እንደማትጠቅሚ አድርጎ በወንድሞችሽ ደፈረ። ይሄ ያንቺን quality ነው የሚያሳየው። ምን አይነት የተባረክሽ ብትሆኝ ነው? ምን አይነት ድንቅ ሴት ብትሆኝ ነው በገዛ ወንድሞችሽ የተደፈርሽው? ሰይጣን አንቺ ሊያጨልም ፈልጓል። እንደዚህ በዩ፣ ብርሃን አለኝ ብለሽ ጩኺ እስቲ። ብርሃን አለኝ፣
ብርሃን አለኝ፣
ብርሃኔ አይጠፋም፣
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 ብርሃኔ አይጠፋም።
ኦክ እንድትይ እፈልጋለሁ። ብርሃኔ አይጠፋም፣
ኢየሱስ ብርሃኔ አይጠፋም፣
ብርሃኔ አይጠፋም፣
ብርሃኔ ፈጽሞ አይጠፋም።
ማንኛውም በይ
ማንኛውም
የአጋንንታዊ ሞገስ
የአጋንንታዊ ሞገስ
ሰዎችን ወንዶችን ወደ እኔ የሚስብ
ሰዎችን ወንዶችን ወደ እኔ የሚስብ
በኢየሱስ ደም
በኢየሱስ ደም
የተረገመ ይሆን፣
የተረገመ ይሁን።
በኢየሱስ ስም
በኢየሱስ ስም
የተረገመ ይሆን፣
የተረገመ ይሁን።
በክርስቶስ ደም ታጥቤያለሁ።
በክርስቶስ ደም ታጥቤያለሁ።
በመንፈስ ቅዱስ ተሞልቻለሁ።
በመንፈስ ቅዱስ ተሞልቻለሁ።
የኢየሱስ ደም እላዬ ላይ አለ።
የኢየሱስ ደም እላዬ ላይ አለ።
የከበርኩ ነኝ።
የከበርኩ ነኝ።
ማንም ሰው come on
ማንም ሰው
ለእርኩሰት አይፈልገኝም።
ለእርኩሰት አይፈልገኝም።
ለእግዚአብሔር ክብር ይፈልገኛል።
ለእግዚአብሔር ክብር ይፈልገኛል።
በኢየሱስ ስም
በኢየሱስ ስም
የማስታረቅ ቃል
የማስታረቅ ቃል
በውስጤ አለ።
በውስጤ አለ።
አገለግላለሁ ጌታን።
አገለግላለሁ ጌታን።
በኢየሱስ ስም
በኢየሱስ ስም
አሜን፣
አሜን፣
አሜን። ቤዝዬ አናግሪያት እሺ። ቤዛ አይሰማም ድምፅሽ።
እሺ እሺ ፓስተር እሺ።
I know ድምፅሽ ጥሩ አይደለም፣ ግን እቺ ልጅ አደራሽ ውስጥ መስመር አናግሪያት።
እሺ
እናወራለን። አውሪያት በደንብ ተከፍታ የምትፈልገውን ታወራሽ። እሺ፣ በቴሌግራም ተጻጻፉ።
እሺ ፓስተር እሺ።
ተባረክ። Thank you.
አሜን። እሺ ተባረኩልኝ። እግዚአብሔር አምላክ አብዝቶ ይባርካችሁ።
ብሩክ ሁኑ፣ ብሩክ ሁኑ።
አሜን።
ሌላ ምስክርነት ያለው ሰው አለ? እንደዚህ ከባድ ነገር ላይ ጌታ ነፃ አውጥቶኛል። ይኸውላችሁ እንደው የሞኝና የወንድማዊ ምክር ልምከራችሁ። እንደዚህ የሰው ልጆች ካልተጠጋችሁ ምን ውስጥ እንደገቡ አታውቁ። አንዳንዱ እግዚአብሔር አይናችሁን ካልከፈተው በቀር ሰዎችን በላያቸው ላይ የተፈጠረው ነገር ሳያንሳቸው እኛ ደግሞ እየረገምናቸው እየሰደብናቸው ሰዎችን ወደ ሲኦል እንልካለን። በተቻለ መጠን at least ማለት ነው መረዳት ካልቻላችሁ ዝም በሉ። የቱ ጋር ሰይጣን እንደመታችሁ አታውቁ።
አዎ አዎ፣ አሊ ይሰማል።
ቢኒሻ ቢኒሻ፣
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ።
እንዲህ አይነት ድምፅ ነው የምንጠብቀው። እግዚአብሔር ይመስገን ቢኒዬ።
ሃሌሉያ።
አሜን ቢኒዬ።
ክብር ለኢየሱስ ይሁን።
ለሱ ብቻ ይሆንለት።
እግዚአብሔር ለእኔ አስደናቂ ነገር አድርጎልኛል።
አሜን።
በጣም ነው ጌታ የረዳኝ። አሁን ስናገር ራሱ ደስ ይለኛል። የደስታ መንፈስ በላይ ላይ ይመጣል።
አሜን። ክብር ለኢየሱስ ይሁን።
ክብሩን ሁሉ ኢየሱስ ጠቅልሎ ይውሰድ።
አሜን አሜን።
ደግሞ እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ።
ክብር ለኢየሱስ።
እግዚአብሔር በዘመናት መካከል የሚጠቀመውን አገልጋይ አያጣምና ለዚህ ዘመን ለብዙ ወጣቶች፣ በኢትዮጵያ ውስጥም ከኢትዮጵያ ውጭ ላሉ ሰዎች እግዚአብሔር እናንተን አስነስቷችኋል። አልይ ጌታ ኢየሱስ ዘመንህን ይባርክ። እዚህ ያላችሁ በዚህ አገልግሎት ውስጥ የምታገለግሉ ሁሉ ጌታ ኢየሱስ ዘመናችሁን ይባርክ። እንዲሁም ብሩኬ ጌታ ኢየሱስ ይባርክህ፣ እግዚአብሔር ያክብርህ። እኔ ለመመስከር ነውና ትላንትና live ፕሮግራም ላይ እየተጸለየ በጣም የጸሎታችሁ ርዕሶች በጠቅላላ ከኔ ህይወት ጋር ይገናኙ ነበረ እና ይነካኝ ነበር። መልእክት ነበረው ለኔ መልእክት አዘል ነበር። እግዚአብሔርን መንፈስ የተሸከመ መልእክት ነበረ ሲነካኝ የነበረው እና እንቀጠቀጥ ነበር፣ አለቅስ ነበር፣ እጆቼ ይንቀጠቀጡ ነበር፣ እግሮቼ ይንቀጠቀጡ ነበር።
ቢኒዬ፣ አንድ ብዙ ሰዎች ስለማያውቁ ምን እንደተፈጠረ፣ ምን comment አድርገህ እንደገባ፣ እንዴት እንደተጸለየልህ ትንሽ ንገራቸው እና ከዛ ወደ ምስክርነቱ አሳጥረህ ግባ። ተባረክ።
እሺ። ትላንት live ፕሮግራም ላይ ነበርና ድንገት share ተደረገልኝ። ከዛ በኋላ ገባው። እንደገባው በጣም ተስፋ መቁረጥ ውስጥ ነበርኩ። በመጀመሪያ በጣም ፍርሃት ፍርሃት ይለኝ ነበር። የእውነቴን ነው ምላችሁ፣ ትላንትና ይህን ፕሮግራም ባልካፈል ዛሬ ሞቼ ነበር።
Comment ኡ ላይ ምን እየጻፈ ነበር? ዛሬን ካለፍኩ ሞታለሁ። ታስታውሳላችሁ? ምን እያለ ነበር? ያስታውሰኝ ንገረኝ እስኪ።
Like አስገቡኝ ወይ ሞታለሁ አይነት ነገር ነው ደጋግሞ ሲጽፍ ነበር። ዛሬ ካልገባው መሞቴ ነው ፓስተር እያለ ነበረ ደጋግሞ ሲጽፍ ነበር።
እና ዛሬ ካልገባው ሞታለሁ ብሎ ገባ። የሆነበት ምንድን ነው? እድሜው 23 ነው። በ13 ዓመቱ ፖርኖግራፊ ያለማመደው ሰይጣን ማለት ነው። ግን ከእናቱ ማህፀን ጀምሮ ሲተነበይበት ያደገ ልጅ ነው በጌታ ቤት ውስጥ። እሱ መናገር አልቻልክም ፖሊ ትናገር ፖል።
እሺ፣ 22 ዓመቱ እንደነበረ ተናግሮ ነበርና ያው የዛኔ ድምፁን ብትሰሙት ሌላ ነው፣ እንደዚህም አልነበረም። እና እየተናገረ የነበረው በቃ ከልጅነቱ ጀምሮ እናቱ እንደሚተነበይበት፣ የእግዚአብሔር አገልጋይ እንደሚሆን ምናምን ይናገር ነበር እና እናቱ ግን አሁን በህይወት የለችም እና እስካሁን ግን በዚህ በ pornography addiction በቃ በ like ሰይጣን በቃ በአካል እስኪያገኘው ድረስ ልክ እንደዛ በቃ በጣም deep ነገር ነበር ያወራውና እንደዛ ህይወቱ እስኪጠፋ በቃ የመጨረሻ ህይወቴን ዛሬ እጠፋለሁ፣ ዛሬ እሞታለሁ እያለ ሲጽፍ የነበረው የዛን ጊዜ በቃ ጠላት እንደሚያገኘው በሌሊት በዛ ውስጥ ብሩክ የተናገረው ነገር ነበር የሚደበቅበት፣ ከዛ ከጠላት ለመሸሽ ብሎ የሚደበቅበት ነገር ነበር እና በአካል መጥቶ እስኪገናኘው ድረስ በቃ በጣም darkness ውስጥ እንደነበረ ነበር ሲያወራ የነበረው። እና ከዛ በኋላ ያው ሲጸለይ ብዙ ሰዎች አሉ ፓስተር ከታች እንደነበሩ እየጻፉ ነበርና።
ከትላንት ወዲያ ነው። ትላንት አልነበረም። ያው በጣም ስለተባረከ ትላንት አለ ማለት ጠፍቶ ተቀላቅሎበት ነው። እሺ፣ anyways በጣም የሚሰቀጥጥ ድምፅ ነበረ ከውስጡ ሲወጣ የነበር፣ በጣም የሚሰቀጥጥ demon ኡ በጣም ጮሆ ጌታ ነፃ ወጣው ማለት ነው። ወንድማችንን የምታዩትን ሸበላ ድምፅ አሰምቶናል። ክብር ለኢየሱስ ይሁን። Yeah አንዴ yeah ጌታ ይመስገን። እሺ ማን ነው? ሳሚ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
ከምናገረው በላይ እግዚአብሔር መልካም ነው። በእኛ ህይወት፣ በሁላችንም ህይወት እግዚአብሔር መልካም ነው እና መልካሙ አምላክ ደግሞ መልካም እያደረገልን ነው። ስሙ ይባረክ። ያው ከዚህ በፊት ፓስተርዬ አንተም ብዙም ባላቅም ፖል፣ ኮኪ፣ ናሁድ በጣም ነበር የምወዳቸው፣ በጣም ነው እንትን የምላቸው እና የምከታተላቸው። ልበል በጸሎት ደክሜ ነበር፣ መጸለይ አቅቶኝ ነበር፣ ብዙ ነገር ሆኖብኝ ነበር እና ብቻ መልካሙ እግዚአብሔር መልካም ሊያደርግ ስለፈለገ በሕይወታችን እንደገና ሊያድሰን ሲፈልግ እኛ ባሰብነው ሳይሆን እሱ ባሰበው መንገድ መጣና ያ link የህይወት ደውሊን ያጨወው እና የዛን ሰዓት ገባውኝና እየተጸለየ ነበር። ስራ ቦታ ነበርኩና አንዴ መጣው ብዬ ነው ወደ ውስጥ የገባሁት። ገብቼ በቃ ተንበርክኬ እያለቀስኩ ነበር። ብቻ በጣም እያለቀስኩ እግዚአብሔር ሆይ እንደገና እድል ስጠኝ፣ እንደገና አስበኝ እና ፓስተርዬ የሳሙኤልን ታሪክ እያወራህ ነበር እና ብቻ እግዚአብሔር ሆይ እንደገና እድል ስጠኝ፣ ይጠራ ስም በእኔ ላይ ቅድም እያላችሁ ነበር። ልክ እንደዚያም ከልጅነቴ ሳልወለድ በፊት ትንቢት ተነግሮልኝ ነው የተወለድኩት። በቃ እያደኩ ትንቢት እየሰማሁ ነው ያደግኩት። የኔ ነህ እየተባልኩ ነው ያደግኩት። ምን ነው መንገድ ላይ ተውከኝ እያልኩ ነበር። ለምን ለራሴና ለጠላት አሳልፈ ሰጠኝ እያልኩ ነበርና ግን እግዚአብሔር መልካም ነው፣ እድል አለው። እግዚአብሔር መልካም መልካም ነው። በቃ እግዚአብሔር መልካም ነው።
አሜን አሜን።
እንደገና እድል ሊሰጠኝ ስለፈለገ እንደገና ሊጠራኝ
አሜን አሜን። የኔ ወንድም አሜን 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 አሜን። ኢየሱስ ጌታ አሜን።
ከነበርኩበት አዘቅት ከነበርኩበት ነገር ሊያወጣኝ ስለፈለገ እግዚአብሔር እንደገና ለእድል ጠራኝ። እንደገና እግዚአብሔር ሆይ እንዲህ ብዬ ጸልዬ አውቃለሁ። እግዚአብሔር ሆይ ማገልጥ ከሆነ አንተም በእኔ ላይ በቃ ምን ላደርግ እኖራለሁ? Church እመላለሳለሁ፣ ብዙ ነገር አደርጋለሁ፣ ግን አንተ የለህበትም፣ የለህበትም፣ የለህበትም ብል ነበር። በጸሎት መሃል ሆኜ ልክ እናንተ እየጸለያችሁ አብሬያችሁ መጸለይ ጀመርኩ። ስራዬን ረሳው፣ ነገሬን ረሳው። እየጸለይኩ ሳለ በቃ አልረሳውክም እኮ የሚል ድምፅ መጣ። አለው እኮ።
አሜን። Wow።
በደሌ አራቀ። በቃ እኔ ኃጢአቴ በደሌ እሱን ያራቀ መስሎኝ ነበር፣ ግን አለው አለኝ እና
አሜን አሜን።
ይሄን ዛሬ አራተኛ ቀን ነው። በቃ ከእናንተ ጋር ነበርኩ። በቃ እግዚአብሔር ሆይ ተመስገን።
አሜን አሜን።
አንተ እኮ ቃልን አታጥፍም ነበር የምለው።
አሜን።
አንተ ቃልን ስታጥፍ ሰምቼ አላቅም ነበር የምለው። በቃ የተወኝ መስሎኝ ነበር። እግዚአብሔር በቃ በእኔ ተስፋ የቆረጠ መስሎኝ ነበር።
ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ።
ገና አሁን ገና 20 ዓመቴ ነውና ግን እንደ 20 ዓመት ሰው አልነበረም የምሆነው። Family የሚጠብቀኝ ለትልቅ ነገር ነው። ጎረቤት ሰፈር የሚጠብቀኝ ለትልቅ ነገር ነው። ያለሁበትን ነገር ለማገል ላውራ፣ ያለሁበትን ድካም ለማልናገር።
I know, I know.
በቃ እዘምር አለው ብዙ ነገር አረግ፣ ግን የለውበትም። እግዚአብሔር የለበትም። እግዚአብሔር በቃ መች ነው ራስህ የምገልጠው ነበር ጩኸቴ። መች ነው እግዚአብሔር ወይ ልጅ 10 ዓመት ሳይሞላኝ ድምፁን የምሰማ ልጅ በቃ ጠፋብኝ። የአባቴን ድምፅ ረሳሁት ረሳሁት። በልጅነት የሰማሁትን ያንን ድምፅ ረሳሁት፣ ከኔ ራቀ። ጩኸት ብቻ ሆነ ጸሎቴ። በቃ ሌላ ምንም ነገር።
ሳሚ ሳሚ፣
ወይ።
የት ነው የምትኖረው?
እኔ አሁን ሳውዝ አፍሪካ ነው አሁን የምኖረው።
እጅህን ልብ ላይ አድርግ። ቀኝ እጅህን ልብ ላይ አድርግ።
እሺ፣ አድርጌያለሁ።
ዓይንህን ጨፍን እስቲ። ዓይንህን ጨፈን። ኢየሱስ በል እስቲ። ኢየሱስ ዝም ብለህ ጥራ።
ኢየሱስ።
አዎ፣ ይህን ስም።
ኢየሱስ። ኢየሱስ።
አሜን።
ኢየሱስ።
አሜን።
ኢየሱስ።
አሜን።
ኢየሱስ።
አሜን።
ኢየሱስ።
አሜን።
ኢየሱስ።
Yes.
ኢየሱስ። ኢየሱስ።
አሜን።
ኢየሱስ። ኢየሱስ። ኢየሱስ።
አሜን።
ኢየሱስ። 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 ኢየሱስ።
አሜን።
ኢየሱስ።
ኢየሱስ። ኢየሱስ። ኢየሱስ። ኢየሱስ።
ኢየሱስ።
ይህን የከበረ ስም መድኃኒት።
ኤላዳጃና ካላባዲና ማንዳሴ ክረቬጄኔ ሜዴሌቬ።
ሃሌሉያ።
ዊልቮንዳ ሳኪያቦ ራባሽንዳላቦ ስቬና ማሃዲያ።
አዳኝ ስም።
ራባባሰ ክረሄኔ መሸለቬና ማሃያ ሎክሮዴይ ናሙሰቫይና ሞራባሸደኔሜ ዊና ማማማሳክራ ዛባጀኔሜ ኢሎሰቬና ሞክራዚያቦንዳ ሳኪያባ።
ድንቅ ስም። ሃሌሉያ።
ዊና ማማማማሲያቦ ረቬና ማሲያኪያንዳ።
የከበረ
ኢላ ሀሲያሞ አቲያኖ ማንዳሲያ ሪሞ ራባጀኔ ሜዴሌቬጀኔ ሜክራዳ ዊና ማሐሳኪያቦ ስቬ ኢና ማሃማማሳክራ ዳዳዳዳዳ ያቦራባሸለሜንዳ አላሳክሮዶ ስቬና አሞደሜንዳሳካ ኢየሱስ።
የሚያነሳ ስም። የሚቀድስ ስም። የሚያነጻ ስም። የኢየሱስ ስም። የኢየሱስ ስም። የሚያጥብ ስም። የሚያነጻ ስም።
ኢየሱስ። ኢየሱስ።
አሜን።
ኢየሱስ።
አሜን። Yes.
ሰጠኝ አቦ።
ሃሌሉያ። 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 ሃሌሉያ።
ሰጠኝ እኮ ኢየሱስ።
ሃሌሉያ። ሃሌሉያ።
ኢየሱስ።
የሚያነሳ ስም፣ ጉልበት የሚሰጥ ስም፣ የሚያበረታ ስም፣ የሚቀድስ ስም፣ ብርሃን የሆነ ስም፣ መድኃኒት የሆነ ስም፣ ዘይት የሆነ ስም። ሃሌሉያ። የኢየሱስ፣ my God፣ የኢየሱስ ስም፣ የኢየሱስ ስም። ጌታ ብዙ ወጣቶች አሁን እየተፈወሱ ስላለ፣ ተስፋ መቁረጥ ውስጥ ነፃ እየወጡ ስላለ ባርካለሁ። ብዙ ወጣቶች ጌታ ሆይ ጌታ ሆይ ነፃ እየወጡ ስላለ፣ ነፃ እየወጡ ስላለ፣ ኢየሱስ፣ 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 ኢየሱስ የከበረ ስም። ሃሌሉያ።
ኢየሱስ። ኢየሱስ።
የከበረ ስም።
ኢየሱስ።
አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። ክብር ሁሉ ለኢየሱስ። ጌታ ክብሩን ይውሰድ። ሃሌሉያ። ጌታ አንተ ጨርሰው። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። ክብሩ ለኢየሱስ ይሁን። እኛ ማንጠቅም ባሪያዎች ነን። ክብሩ ለኢየሱስ ይሁን። አሜን guys፣ ክብሩ ለኢየሱስ ይሁን። እድል ሰጠን። አይገርም guys? እድል ሰጠን። አይገርም? ፖሊ፣ እውነት ኩካ፣ ዴቭ፣ ናርዲ፣ ሚስ ጊጥ እድል ሰጠን።
ኢየሱስ፣ ኢየሱስ።
አይዞ mute አድርገው አንተ እዛው እዛው እበድ ከጌታ ጋር እዛው እበድ። ክብር ለኢየሱስ ይሁን። አይገርምም guys? እድል ሰጠን። Body of Christ እየሰማችሁ ነው። He just give us another chance። እድል ሰጠን ለኛ፣ ራራልን፣ ራራልን ጌታ። አይገርምም? እኛ እዚህ ቁጭ ብለን እሱ ሊያገለግል ምን አይነት ክብር ነው! Body of Christ, Europe for Jesus, everyone, body of Christ, God, he give us another chance። ሌላ እድል ሰጠን።
እድለኛ ነን፣ የተባረክን ነን። ራራልን ጌታ፣ ራራልን፣ ራራልን። My goodness፣ ራራልን ጌታ፣ ራራልን። እንኳን ደስ አላችሁ። ይህንን እድል አይወስድብንም፣ እንቀጥላለን። በጣም ብዙ ትውልድ ነፃ ይወጣል። ራራልን፣ ማረን እግዚአብሔር ማረን እኮ አይገርምም guys? ማረን፣ ራራልን ጌታ። ሃሌሉያ። ስሰራ ተመልከቱ አለን ጌታ። ትጠቅማላችሁ አለን ጌታ። ዝም ብላችሁ ቁጭ በሉ እኔ ልፈውስ አለን ጌታ። ሃሌሉያ ሃሌሉያ። እኔ ልራመድ ዝም በሉ አለን ጌታ። እድል ልስጣችሁ፣ እድል ልስጣችሁ አለን ጌታ። እድል ሰጠን። ሃሌሉያ። ከወደቅንበት አነሳን ጌታ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ራራልን ጌታ፣ ራራልን። Body of Christ ጌታ ራራልን፣ ራራል። በእውነት የጌታ እኮ ርኅራሄ እኮ ነው ይሄ፣ የጌታ ምሕረት እኮ ነው እንድናገለግለው ስሙን እንድንጠራ ጌታ ራራልን። ዴቪዬ እድል ሰጠን፣ እድል ሰጠን። ጌታ ክብሩን ይውሰድ። ሃሌሉያ። እንደው የሚጠቀምበት አቶ አሊን ይጠቀም። በእውነት ራርቶልን እኮ ነው ጌታ። እናንተን ይጠቀም guys። ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። ራርቶልን ነው። እሰይ የጌታ ርኅራሄ ነው እኮ በእውነት የጌታ ርኅራሄ ነው። ጌታ ይመስገን። በጣም ስለ ጸለይን አይደለም፣ ይገርማችሁ ጸልዬ ተነስቼ አይደለም፣ ጸልያችኋል። ጌታ ራራልን፣ በቃ ራራልን። በእውነት ጌታ ይመስገን። ከዚህ ደክሞኝ እጄ ተኝቼ ነው የምመጣው። በቃ ራራልን ጌታ። ጠዋት ቡና ይዤ እነሳለሁ። ጌታ ይመስገን። ራራልን። አዎ እዚህ እንትን በጭንቅላቴ ተተክዬ እንደ ተክልዬ በአንድ እግሬ ምጸልይ መስሎ ነው። ራርቶልን ነው ጌታ። ጌታ ራርቶልን። አንተ ጅል ሶማሌ ልጠቀምብህ መቼም አትጠቅምም ብሎ ጌታ ወሰደኝ ከጫት ቤት። ራራልን ጌታ። ክብር ሁሉ ለኢየሱስ ይሁን። የጌታ ርህራሄ praise God አይደል እንዴ ፖሊ? አይደል? ምን ታመጣለህ እኮ ራርቶልን እኮ ራርቶልን። ክብር ሁሉ ለኢየሱስ።
ሰላም እሰማለሁ።
አዎ።
ሰላም ለእናንተ ይሁን።
ሰላም እሺ።
እኔ ልዋም እባላለሁ።
እሺ።
ይቅርታ እንግዲህ እኔ ትግርኛ ነው ማወራው፣ ትንሽ የአማርኛ እንትን ያንሰኛል። ግን በቃ እኔ በቅርብ ጊዜ ነው እናንተን ማውቃችሁ እና እኔ እንጃ ለአመታት ያህል እንደምታውቀኝ ሆኖ እየተሰማኝ ነው። የምታወራው ሁሉ ለእኔ በጣም relevant ነው። የሚረዳኝ ሰው በጣም አጣ ነበር ወደ ጌታ ከመጣሁኝ በኋላ። እኔ ግን ከኔ ጋር አብሮ እንዳሳለፈ ሰው ስታወራ በጣም በጣም መደነግጥ ነበር። ይቅርታ እኔ ይቅርታ።
ችግር የለም። አይዞሽ የኔ እናት አይዞሽ። Take your time.
ብዙ ብዙ ነገር ነው ያሳለፍኩት ከልጅነቴ ጀምሮ፣ በጣም በጣም ብዙ ነገር በህይወቴ ብዙ ነገር ነው ያሳለፍኩት እና የሚጀምረው የእናቴ ባል ነው። እኔ እንደዚህ አይነት ነገር እንደዚህ አይነት ልምምድ ያስገባኝ ትንሽ ያለው በማይገባኝ መንገድ በጣም በጣም ለማውራት በጣም የሚያስፈራ ነገር እያሳየኝ እኔ ደግሞ በጣም ጥላቻ ውስጥ በጣም ወንዶች እጠላለው። አባት የሚባል ሁሉ ሰው ባል የሚባል ሁሉ እየጠላው ይቅርታ ልጅ አለችኝ እና በጣም እንዳላረዝመው በጣም ብዙ ስለሆነ፣ በጣም በጣም ብዙ ስለሆነ እንዳላረዝመው፣ ዛሬ በምስክርነት ሰው እንደሚፈወስ እኔ አላውቅም ነበር። ግን ከኔ በፊት የነበረችው ናት፣ አላስታውስም አሁን። እሷ እየመሰከረች በጣም ደንግጬ እኔ ለራሴ ደነገጥኩኝ። እንዴት እኔ ጮህኩኝና ጮህኩኝ፣ ዝም ብዬ እየጮህኩ ጮሃለሁና ከዛ ደነገጥኩኝ። ምን ማለት እንዴት ነው፣ እየተፈወስኩኝ ነው ወይ ብዬ እኔ ራሴ ደነገጥኩኝ። እና እኔ በጣም relate አደርጋለሁ ከሰዎቹ ከሚወራው ሁሉ በጣም relate አደርጋለሁ። ዛሬ እንኳን በቤቴ ሆኜ እናቴ ቂም እንዳለብኝ እንኳን ባልናገር ባልመሰክር በጣም ተቀይሜያት እንዳለው እየገባኝ ስለነበር መንፈስ ቅዱስ ይሁን ራሴ ይሁን የራሴን እየጠየቅኩኝ ነበር። ለምንድን ነው እንዲህ ልቤ የደነደነው? ለምንድን ነው ስለ እሷ በጣም መጥፎ ነገር የማስበው ብዬ ስል ጥያቄ ሆነብኝ። እንደምወዳት ነው የማውቀው። እንደ ያረገችውን ነገር፣ እኔ ላይ ያረገችውን ነገር ደግሞ እንደምረዳላት ነበር እኔ ምለው ለራሴ ማለት ነው። ግን አሁን ስትመሰክር እህታችን እናታችን አላመነችንም፣ እኛ እንደ በደለኛ ቆጠረችን፣ አሳልፋ ሰጠችን ስትል እኔም እንደዛ አይነት ነው የኔን ታሪክ። ሌሎች ልጆች ስላሏት ከሱ እሱን ላለመክሰር እኔን እንደ በቃ ልትሰማኝ ማለት አላመነችኝም ባልል እኔን አሳልፋ እንደሰጠችኝ ሆኖ ይሰማኛል። ለዛም አባቴ ጥሎኝ ስለሄደ ስለማላውቀው በጣም የፍቅር ክፍተት አለኝ። ያየኝ ሁሉ የወደደኝ ይመስለኛል። ጥሩ ነገር የተናገረ ስለኔ ሁሉ የወደደኝ ስለሚመስለኝ በዚህ ክፍተት ብዙ ሰው ገብቶ ብዙ ነገሬ አበላሸ። በጣም ትንሽ ያለው ብዙ ብዙ ሰው በዚህ ክፍተት ይገባና ወስዶብኝ ብቻ ነው የሚሄደው። የሚሰጠኝ ይመስለኛል፣ ግን ወንዶች የሆኑ ሴቶች ከኔ ይጠቀማሉ፣ ከዛ ይጥሉኛል። ዘመድ የለኝም፣ ከእናት ይሁን ከአባት የሚጠይቀኝ ስለሌለ ሁሉ ሰው abuse ያደርገኛል፣ manipulate ያደርገኛል። ከዛ ወደ ሌላ ነገር እገባለሁ፣ ወደ ሌላ ልምምድ። እኔ ማየት የሌለብኝ አያለሁ፣ መስማት የሌለብኝም እሰማለሁ። በፍርሃት ውስጥ በጣም ታስሬ ነው የኖርኩት እና አሁን እንደዛ ስትል ወደ እሱ ወሰደኝ ጌታ። በጣም ብዙ ነው። አንድ ጊዜ
እየተጸለየ እያለ ወሰደሽ ጌታ።
እያወራች እሷን ጻፉን ስላልከን ስጽፋቸው ስማቸው ምናምን የነበርኩበት ቦታ ሁሉ ስጽፍ ከዛ ይወስደኛል፣ ወደ ቦታው ሄዳለሁና ኢየሱስን አዎ፣ እዛ ሲደረግ ሰዎች እንትን ሲሉኝ እናቴም ስትክደኝ ምናምን ይወስደኛል።
የተከናወነበት
ከዛ እሷ እንደዛ ስትል በጣም እዛ የሄድኩኝ እጠይቃለሁ ራሴን። እዛ አንተ ደግሞ እቺኛዋ ሁቴ ስትጸልይላት attract የሚያደርግ ምንም በጣም ወንዶች የሚስብ እኔ በጣም የዘመናት ጥያቄ ነው። ምንድን ነው በቃ እኔ በዛ አይን ብቻ የሚያዩኝ ሌሎች ሴቶች እያሉ ለምንድን ነው ለእኔ ወንድም ይሁን የቀረብኩት ወንድ ለምንድን ነው እኔን እንደዛ አድርጎ የሚያየኝ? ለምንድን ነው ከኔ advantage ለመውሰድ ብቻ ብቻ የሚጠቀኝ ብዬ በጣም protective ነኝ። ለዛ ምክንያት በጣም ወንዶች እጠላለሁ። በጣም በቃ ሁሉ ወንድ እንደዛ ብቻ ሀሳቡ ይመስለኛል። እና ብዙ ጊዜ እንደዛ ስለሆንኩኝ አሁን አንተ የአንቺ ስጋ የተባረከ ነው ስትል ነው የጮህኩኝ።
በጣም ጮህኩኝ። እንደዛ ስትል ደግሞ የሆነ እኔን ሰምተህ እንደምታወራ ሆኖ የተሰማኝ ጥያቄ ነው። እኔ ጌታ ነው የጠየቅኩት፣ ሰው አይደለም የጠየቅኩት፣ እግዚአብሔር ጠይቃለሁ። ለምንድን ነው ጌታ እላለሁ። አንተ ደግሞ እኔ ጌታ ነው የምለው ካፍ ሲወጣ ያን ቃል ውስጤን ያየኸው መሰለኝ። በጣም ነው በቃ ከዛ ጮህኩኝ፣ እጮሃለሁ። ጩኸቱ ሳይታወቀኝ ነው የጮህኩት። ከዛ እንደዚህ ነው ወይ መፈታት ብዬ ደስ አለኝ በጣም ጥያቄ ስለመለሰልኝ። Detach ላረግ እሞክራለሁ በራሴ ግን አልችልም። ተመልሶ ይመጣል። ሰው ሁሉ ሰው እንደዛ ሆኖ አይ እንዳያየኝ እሞክራለሁ። ራሴን በጣም እንትን አዋርዳለሁ። ግን እንደዛ ስትል በጣም ነው በቃ ብዙ ነገር ስታወራ እኔን የምጠይቀው እኔ ጌታ ጠይቃለሁ። አንተ ደግሞ ቤት ሆነ ስታወራ በጣም ይገርመኛል፣ እደነግጣለሁ። እንዲህ ነው ወይ process ኡ? እንዲህ ነው ወይ የመፈታት process ብዬ ራሴን እጠይቃለሁ። ብዙ ብዙ እኔ form መያዝ አልችልም፣ ማውራት አልችልም። ይገባኛል ነገሩ ግን እንዲህ ነው እንዲህ ነው ማለት ስለማልችል ነው። ከዛ አንተ ትልልኛለህ ትልልኛለህ፣ እኔ ማለት የምፈልገው ትቀድመኛለህ። ከዛ ደነግጣለሁ ጌታ። እስካሁን ድረስ የጠየቅኩትን ሁሉ እየነገረኝ ነው መልሱ። በእናንተ ቤት በዚህ በምታገለግሉት ነገር በቃ በሚገባኝ ቋንቋ ይነግረኛል። እጠይቃለሁ። የ10 የ30 ዓመት ጥያቄ ነው። ምንድን ነው ስል የኖርኩት ነው አሁን እየተመለሰ ያለውና እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ። እኔ ተፈውሻለሁ ብዬ አምኛለሁ። እንደተፈወስኩኝ ነው የምቆጥረው ከዛሬ ጀምሮ። ይቅርም ብያለሁ፣ ሁሉንም ይቅር ብያለሁ። ራሳቸው ስማቸው ጽፌ ይቅር ብያለሁ። ጌታ አድርጊ ያለኝንም አደርጋለሁ። ለሰው ለእኔ እንደተደረገልኝ ማድረግ እወዳለሁ። ጌታ ይደግፈኛል። ለእናቴም ይቅር እላታለሁ። ለሰዎች ሁሉ ይቅር እላለሁ። ጽፌያቸዋለሁ። እግዚአብሔር ይባርካችሁ። ይቅርታ እንግዲህ አማርኛ ስለማልችል ነው ሁሉ confuse አድርጌያችሁ ከሆንኩኝ ይቅርታ። ግን እግዚአብሔር ወሬታ መመለስ እፈልጋለሁ፣ ማመስገን እፈልጋለሁ። ብዙ ጊዜ ያደርግልኛል፣ ግን ወጥቼ እንደዚህ አውርቼ አላውቅም። ለጌታ ክብር መስጠት እፈልጋለሁ። ትንሽ ምስጋና ነው።
ሎያ ይሰማሻል? ይሰማሻል?
አዎ ይሰማኛል።
በጌታ ልለምንሽ በትግረኛ አውሪ የምትፈልጊውን እና ጌታን በትግርኛ መስግኝ። እሺ፣ እኛ አሜን እንላለን። Just speak your language። ያንቺ ጊዜ ነው። እሺ የኔ እናት ያንቺ ጊዜ ነው። አይዞሽ፣ አንቺ የተወደድሽ ነው። እሺ፣ በጣም በትግረኛ አውሪ። Just speak የምትፈልጊውን አውሪ፣ እንሰማሻለን። አልቅሽ፣ ተደሰቺ፣ ዘምሪ፣ የምትፈልጊው።
የሱስ ፍጹም ፍጹም ሓኪም ኢኻ ንስኻ ዝበለካ ኣምላኽ፣ ፍጹም ሓኪም ኢኻ ንስኻ፣ ፈዋሲ ኢኻ ጎይታ፣ ናይ ብሓቂ ፈዋሲ ኢኻ ንስኻ እግዚኣብሔር። ኣብ ገዛይ ኣብ ቤተይ ከለኹ ዝረኣኻና ኣምላኽ ይባርኽካ ኣለኹ።
እግዚኣብሔር ኣቦ ብመንፈስካ ናብ ቤተይ ስለ ዝመጽኻ ተመስገን። ዘይኣክል እኳ ተኾነ እግዚኣብሔር ዝህበካ ኩሉ ዘይኣኽለካ እኳ ተኾነ ተመስገን ግን ክብለካ ይደሊ። እግዚኣብሔር ኣምላኸይ ብዙሕ ግዜ ዝሓለፍኩ ንስኻ ትፈልጦ ኢኻ ዝሓለፍክዎ ጎይታ ንስኻ ርኢኻኒ ኢኻ እግዚኣብሔር። ሎሚ ግን ይኣክል ስለ ዝበልካ የመስግነካ ኣለኹ። ይኣኽለኪ ስለ ዝበልካኒ ተመስገን እግዚኣብሔር። ስምካ ይዕበ ብሽም የሱስ ክርስቶስ እግዚኣብሔር ኣቦ ይባርኸካ ኣለኹ። ኣምላኸይ ናይ ዘመናት ሕቶ ስለ ዝመለስካለይ የመስግነካ ኣለኹ። ምስጉን ይኹን ሽምካ እግዚኣብሔር። ይውሕደካ እሞ ምስጋና እግዚኣብሔር ኣብ ማእኸል ኣህዛብ ንስምካ እግዚኣብሔር ኣብ መንጎ ህዝብኻ ኮይነ የመስግነካ ኣለኹ። ምስ ኣሕዋተይ ኮይነ የመስግነካ ኣለኹ። ስምካ ይባረኽ። ስለ ምድሓንካ ተመስገን። ስለ ተዘይውዳእ ምሕረትካ ተመስገን። እግዚኣብሔር የመስግነካ ኣለኹ። ኢየሱስ ስምካ ይባረኽ የሱስ፣ ስምካ ይባረኽ። ሰላምካ ብቤተይ ስለ ዝሓለፈ ተመስገን። ብህይወተይ ስለ ዝሓለፈ ተመስገን። ከተላቕቐኒ ስለ ዝደለኻ ተመስገን። ልዕሊ ኣቦ፣ ልዕሊ ኣደ፣ ልዕሊ ሓዊ፣ ልዕሊ ሃብቲ ስለ ዝኾንካ ተመስገን። ልዕሊ መኻሪ፣ ልዕሊ ረዳኢ ስለ ዝኾንካ ተመስገን። ስምካ ይባረኽ። ነብሰይ ተዕብየካ፣ ነብሰይ ትባርኸካ። ብዙሕ ስለ ዝሓደግካለይ ድማ ብዙሕ የመስግነካ። ብዙሕ ስለ ዝጸርካኒ ድማ ብዙሕ የመስግነካ። ስምካ ልዕል ይበል ጎይታ። ከማኻ ዝበለ ኣምላኽ የለን። ከማኻ ዝበለ ኣቦ የለን። ከማኻ ዝበለ ረዳኢ የለን። ስምካ ይባረኽ፣ ስምካ ይባረኽ። ተመስገን፣ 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 ተመስገን። ሃሌሉያ። ጎይታ የሱስ ስምካ ብርኽ ይበል። ተመስገን የሱስ፣ ተመስገን። ሃሌሉያ። ጌታ ይባርካችሁ። እግዚአብሔር በእናንተ አልፎ እኔ ስላሳረፈኝ እግዚአብሔር እናንተም ያሳርፍ፣ የፈለጋችሁትን ሁሉ ይስጣችሁ። እግዚአብሔር ይባርካችሁ። ቤታችሁ እግዚአብሔር ይህ እኔ የኔን ቤት ያየ የኔን ጥያቄ የመለሰ እግዚአብሔር ለሁላችሁም ጥያቄያችሁ ይመልስ። እግዚአብሔር ትልቅ ነው። ጌታ ኢየሱስ ትልቅ ነው፣ ትልቅ ነው። Perfect ዶክተር ነው ብሎታል። Perfect ነው እሱ፣ ፍጹም ነው። ይችልበታል። ጌታ ይባርካችሁ። ተባረኩልኝ።
Praise God. Okay, አዶናይ።
ሰላም ለእናንተ ይሁን። እንዴት አመሻችሁ? እንዴት ዋላችሁ?
እግዚአብሔር ይመስገን።
ይሰማል አይደል?
አዎ።
ከሰኞ ጀምሮ ጾም ከጀመራችሁ ጀምሮ የሆነልኝን ለመናገር ነበረ።
እሺ፣ ንገሪ።
እኔ ዱባይ ነው ያለሁት፣ ስራ ቦታ ስለሆንኩ ነው earphone ያደረኩት እና ሰኞ ነው የጀመርኩት። እኔ ከእናንተ ጋር ያው ጸሎት ስትጀምሩ ልክ ሰኞ ዕለት ወረቀት ይዛችሁ ደብተር እንትን እስክሪብቶ ይዛችሁ የምትፈልጉትን ጻፉ፣ መሆን እንዲሆንላችሁ የምትፈልጉት ምናምን ብለህ ስትናገር አጋጣሚ ነው። እኔ ብዙም አልከታተልም ያንተ ጋር ገና ያን ዕለት ነው የገባሁት እና ያስኩኝና ጻፍኩት፣ የምፈልገውን ነገር ጻፍኩኝ። ከዛ ያንን ዕለት ማታ አለቀስኩና እግዚአብሔር ሆይ በዚህ ሳምንት እውነት አንተ ይሄን ጉዳይ ይሄንን ነገሬን ካየህልኝ እኔ ሳምንቱ ሙሉ በጸሎት በጾም እጨርሳለሁ አልኩኝ። ከዛ ማክሰኞ ጠዋት ልጅ አለኝ። ልጄ ከተለየኝ ከኔ 19 አመቱ ነው።
ኢየሱስ።
ውጪ ፈረንሳይ ሀገር ነው ያደገው። እንግዲህ እየፈለግኩት ነበረ። በሚዲያ ነው አሁን ዱባይ ከመጣው ያገኘሁት ማለት ነው በ19 አመት እና በሚዲያ አግኝቼውም እንጻጻፋለን። ቶሎ ቶሎም አይጽፍልኝም። ውስጡም አልተቀበለውም ብዙም ያው ውጪ ስላደገ ማለት ነው። እና ከዛ ማክሰኞ ቴሌግራም ላይ ገብቶ ጻፈልኝ። ደጋግሞ ስጽፍልኝ እንዲህ እንዴት ጻፈልኝ ብዬ ጌታ ሆይ ነገሩ ተሳካ ማለት ነው ብዬ፣ ስራ ነኝ እኔ መዳብ ቤት ነው የምሰራው እና እንግዲህ ስራ ይቅር ከልጅ የሚበልጥ የለም ጌታ ሆይ አንተ እርዳኝ ብዬ text ኡን ጀመርኩኝ፣ መጻጻፍ ጀመር። እየጻፈልኝ ይወጣል ይገባል፣ ይጽፍልኛል። ከዛ መጨረሻ ላይ ጽፌለት ወጣሁኝ። Voice አስቀመጠልኝ። እንግሊዘኛ ብዙ አይናገርም፣ ፈረንሳይኛ ነው የሚናገረው እና እኔ እንግሊዘኛ ነው ትንሽ የምሞክረው እንጂ እኔ ሌላ አልችልም። ከዛ በትራንዚት እያረኩ ነው የምጽፍለት። አሁን ትናንትና ድጋሜ ዋትስአፕ ላይ ገብቶ እናቴ ነሽ፣ እርግጠኛ እናቴ ነሽ አለኝ። አዎ እናትህ ነኝ እና ፎቶ አሉኝ እና የልጅነቱ ፎቶ ነበረኝ እና ያን ፎቶ ላኩለት እንዳለ የልጅነቱ ከአንድ ወር ጀምሮ እንዳለ አለኝ ላኩለት። ከዛ እሺ አለና የራሱን የበፊቱን እዛ ፈረንሳይ ከሄደ በኋላ የተላከልኝ ኢትዮጵያ እያለው የሚላከውን መልሶ ላከልኝ። ስልክልኝ እኔም መልሼ ላኩለት። ከዛ ያለቀሰ እንትኑ መላክ ጀመረ ማለት ነው። ከዛ መዳሟን አስፈቀድኳትና ልጄን ላውራ ትንሽ ሰዓት ጊዜ ስጭኝ ብያት ወደ class የገባሁኝ። ከዛ ጌታ ሆይ 19 ዓመት አለቀስኩኝ ከኔ ከተለይቶ ይሄን ሁሉ ዓመት በልጄ የተነሳ ነው ስደት፣ እኔም ለስደት የተዳረኩኝ ሀገሬ ኖሬ አላቅም ብዬ የመጀመሪያ ልጄ ነው የልጅነቴ በ14 ዓመት ነው የወለድኩትና አሁን ጌታ ሆይ እኔ በስም ነው የምኖረው እስከ ዛሬ፣ ያው ለስም ነው፣ እውነቴን ነው የምላችሁ። እግዚአብሔር አንተን እኔ አንተን ቢከተል ታዲያ ይሄንን ለምን አታረግልኝም? ልጄን ለምን አታገኝልኝም? እያልኩ እኔ ዝም ብዬ ነው ጸሎትም church ም የሚሄደው ዝም ብዬ በቃ ዝም ብሎ ከውስጤ አይደለም የሚሄደው። ታዲያ ኢየሱስ ታዲያ ልጅሽን ለምን አያስገኝልሽም? ለምን ፓስተሮች አታጸልይም? እያሉ ያሾፉብኝ ነበር ቤተሰብ እህቶቼ ማለት ነው። እና ጌታ ቀን አለው፣ በህይወት ካለው አገኘዋለሁ ብዬ ዝም እላለሁ ማለት ነው። ትላንትና ማታ አወራኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይሄው ከ2 ሰዓት ጀምሮ በኢትዮጵያ ማለት ነው እስከ 8 ሰዓት፣ በእነዚህ 8 ሰዓት ጀምሮ እስከ 10 ሰዓት እየተጻጻፍን ነበረ። ለዲኤን ነው የምፈልገው information፣ እናቴ ንገሪኝ፣ በልጅነቴ ምን ነበርኩ፣ እንዴትስ መጣሁኝ፣ በትክክል ንገሪኝ፣ የተወለድሽበትም ስምሽን በትክክል ንገሪኝ እና እኔ የማሰራው ነገር አለ፣ ዲኤን ማሰራት እፈልጋለሁ። እናቴ አሳዳጌ ሞታብኛለች እና ግን እኔ አንቺን በማግኘቴ ደስተኛ ነኝ አለኝ ማለት ነው። እሺ ብዬ ከትላንት ወዳ ቲክቶክ ይጠቀማል። ቲክቶክ ላይ አዳርጎኝ በአማርኛ ነው የእግዚአብሔር ልጅ ብሎ በፈረንሳይኛ ነው የተጻፈው። ከዛ me your son ብሎ ጻፈልኝ በውስጥ ማለት ነው። Okay my son ብዬ ጻፍኩለት። ከዛ ገብቼ ሳየው እንዳለ history ው ወንጌል እየሰበከ ነው። የእውነት ነው የምላችሁ፣ ወንጌል እየሰበከ ነው።
ኢየሱስ።
እኔ ጌታ ሆይ እኔ ደከምኩኝ፣ አንተ በልጄ መጣህ አልኩኝ። ከዛ share አረገልኝ። ክርስቶስ እኮ አለ እኔ ከዛ ጋር ያወጣኝ ከአንቺ ጋር ደግሞ እንዲገናኝ ተናግሮኛል አለኝ ማለት ነው። እና ዛሬ እርግጠኛ እናቴ ነሽ አንቺ፣ እኔ አምናለሁ። ዲኤንኤ ግዴታ ስለሆነ ነው። ጌታ ተናግሮኛል፣ እንዳገለግለው ጌታ ተናግሮኛል። እናቴ በርቺ፣ ጸልይ፣ እኔ ባርክሻለሁ ብሎ ጻፈልኝ ቴሌግራም ላይ ማለት ነው። አሜን ብዬ ጌታ ሆይ እሺ ተቀበሉ፣ ጌታ ሆይ ሰራህልኝ። በቃ በዚች ቀን ውስጥ እኔ ለካ የውሸት የሚሄደው ጌታ አንተ ከኔ ጋር ነህ እንዴ ብዬ በቃ ቀኑ ሙሉ እንዴት እንደዋልኩ እኔ ነኝ የማውቀው። ሰዓቱ እንዴት ይድረስልኝ እናንተ live ላይ እስከምትገቡ ማለት ነው። አሁንም ጽፎ መረጃ እፈልጋለሁ እናቴ እና ዲኤን ማሰራት እፈልጋለሁኝ። ጌታ ይወደኛል፣ እኔ አንቺን እንዳገኝ እኮ ተናግሮኛል በልጅነት ጌታ እያለ አሁን የሚሰብከውን share አደረገልኝ ማለት ነው። ጌታን እየሰበከ ነው። ጠቅላላ history ውስጥ ገብቼ ሳየው በቃ ደስ አለኝ። ጌታ ሆይ በቃ እያሰብከኝ ነው ብዬ ጌታ መልካም ነው። ይህንን ለመናገር ነው።
አዶናይ አንዴ ቆይ፣ ያዥ ያዥ፣ ቆይ mute አድርጊ አንድ ጊዜ ቆይ። ሰኞ ዕለት የጠፉ እናትና ልጆች ቤተሰቦች ይገናኙ ይደውሉ ብለን የጸለይ ስንቶቻችሁ ነበራችሁ? እስኪ ምልክት አሳዩ። ምስክር እንሰማለን ይደውላሉ። እንደውም specifically ነው የጸለይ ነው አይደለ? የጸለይ ነው specifically ነው የተጠፋፉ እናትና አባት ልጆች ይደውሉ ስልክ ያንሱ ብለን ያለው። How many of you ነበራችሁ? Awesome, awesome። እና ምስክርነት እንሰማለን ብለን ነበር አይደል? ጌታ እንደዛ ነው ሲያስብለን እንሰማለን፣ ይደዋወላሉ፣ የተጠፋፉ ምንም ስልካ እንደውም አንዷ ገብታ እኔ መደወል አቁሜ ነበር ብላለችኝ። እሺ ከአድዬ አመቻ አዶናይ አንቺ አይደለሽም ጌታ ነው። የአንቺ ስም ማን ነው? አዱዬ እላለሁ እንዴ? ማን ነው ስምሽ?
የኔ ነው።
አዎ።
አዶናይ።
የአንቺ ስም?
ስሜ ትክክለኛ ስሜ አይደለም።
እኮ ያንቺን ንገሪን። አዶናይማ የእግዚአብሔር ስም ነው።
ትርንጎ ትርንጎ።
አዎ ትርንጎ በይናት። ይኸውልሽ ጌታ ስለዚህ ስንጸልይ ነበርሽ?
ነበርኩኝ። አዎ ስራ እየሰራሁኝ ላይ ሆኜ ልብስ እየተኮስኩ እየሰማሁ ነበረ።
ስለ ልጅ መጠፋፋት እንዲደውሉ የጸለይ ነው ትዝ ይልሻል?
ጽፌያለሁ። አዎ ነበርኩ። አዎ ጽፌያለሁ። ሶስት ነገር ነው የጻፍኩት።
እስቲ እዚህ ያዢውና አንቺ የዛን ቀን ጌታ የመለሰላችሁ ጽፋችሁ ከጻፋችሁት የተመለሰላችሁ ሰዎች ምልክት አሳዩ። አንድ ቁጥር አሳዩ። ከጻፋችሁት እግዚአብሔር of course ናርዲን እንግሊዝኛ አስጠፍቷታል። ሌሎቻችሁ እስቲ wow ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ ነው። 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 My God, wow! ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ተርንጎ የምትይው ነገር አለ?
እኔ እግዚአብሔር ይመስገን እስከ መጨረሻ እግዚአብሔር እንዲፈጽምልኝ በዚህ ላይ እንድትጸልዩልኝ ነው። በቤቱ ሁልጊዜ እግዚአብሔር በቤቱ እንዲያቆየው ልጄንም የጌታ ባሪያ ሆኖ እንዲኖር ነው የምፈልገው። እግዚአብሔር አመሰግነዋለሁ በጣም እግዚአብሔር እውነት። አቤት።
አንቺ ለኛ ጸልይልን። በቃ አንቺ ቤት እኮ ጌታ ገባ። እኛ አንቺ ነሽ ለኛ ያለብሽ። እኛማ ማመስገን ብቻ ነው። አንቺ ግን ለእኛ ጸልይ። እሺ የእኔ እናት።
እሺ።
በቃ ተባረኪ። መልካም ጊዜ።
አሜን አሜን። ተባረኩ።
እንደዚህ አይነት ጀግና መልስ እየመለሰላት የእሷ ጸሎትማ እሷ ሰማይ ቀርቦናለች እኮ። ጌታ ይመስገን።